ወደ ውጭ የሚመለከት ያልማል፣ ወደ ውስጥ የሚመለከት ግን ይነቃል ይላል Swiss psychiatrist ና psychotherapist ካርል ዩንግ። የሆነ ቀን ከእንቅልፋችሁ ስትነሱ እስከ ዛሬ የኖራችሁት ህይወት የእናንተ እንዳልሆነ ልብ ብትሉስ? በህይወት የወሰናችኋቸው ውሳኔዎች፣ የምታምኗቸው እምነቶች፣ በተጨማሪም የራሴ ብላችሁ የምትጠሯቸው እናንተን የሚያንቀሳቅሷችሁ ፍላጎቶች እንኳን ከራሳችሁ ከትክክለኛው ማንነት ወይንም ከጥልቁ ማንነታችሁ የመነጩ ነገሮች አይደሉም። ታዲያ ከየት ሊመጡ ይችላሉ ብላችሁ መጠየቃችሁም አይቀርም። እናንተ ከምትጠብቋቸው ነገሮች፣ ካስተዳደጋችሁ፣ ፕሮግራም ከተደረጋችሁበት ነገር፣ ስጋዊ አይናችንም የማይመለከታቸው ዓለም ላይ የሚፈጠሩ ነገሮች የእኛን ምልከታ ወይንም የእኛን እይታ ሙሉ ለሙሉ ቀይረውታል። ራሳችሁን ተመልከቱት። ማንነቴ ነው ብላችሁ ከምታስቡት ነገር ላይ ምን ያህሉ ነው የእናንተ authentic የሚባለው ወይንም ትክክለኛ የሚባለው ማንነታችሁ? ቀሪው ብላችሁ የምታስቡት ነገር በደንብ የተሰራበት የተለፋበት ማስካችሁ ነው። ይህ ማለትም የተላበሳችሁት ገጸ ባህሪ ነው። የሰው ልጅ ለምንድን ነው ራሱን ሆኖ የማይኖረው ካላችሁ ሁሌም ቢሆን ማስክ አድርጎ ስለሚንቀሳቀስ ነው። እነዚህም ማስኮች በዙሪያችን ከሚፈጠሩ ጫናዎች ላይ base አድርገው ወይንም መሰረት አድርገው የሚመጡ ናቸው። ከቤታችሁ ወጥታችሁ ሰርታችሁ መግባት ያስጠላችሁ ቀን የለም? ለምንድን ነው ቀናችሁ ገና ከመጀመሪያው የደበራችሁ? ለምንድን ነው ሰውን ማግኘት የማትፈልጉት? ኤጭ ከዚህ በኋላ ህይወት ሰለቸኝ ብላችሁ የምታስቡት ለምንድን ነው? ልክ ጠዋት ጠዋት actor ናችሁ፣ ይህንን ተላብሳችሁ ዋሉ እንደምትባሉ አይነት ሰዎች ስለምትሆኑ እኮ ነው። የሰው ልጅ ራሱን እየሆነ ቀኑን መዋል ቢጀምር ወይንም ደግሞ ህይወቱን ሲኖር ሁሌም ቢሆን ከዚህ ከ authentic self፣ ከትክክለኛው ከራሱ ገጽ ተነስቶ ህይወትን ለመምራት ቢሞክር ህይወት መቼም ቢሆን ለእሱ አሰልቺ አትሆንበትም። አሁን ግን የዚህ ሁሉ ሰው ደስታ ማጣት፣ የዚህ ሁሉ ሰው ህይወትን መጥላት ከምንድን ነው የመነጨው ካላችሁ ማህበረሰባችን ለእኛ የጻፉልንን script እየተከተልን የምንሄድ actor ኦች ስለሆንን ነው። እነዚህ script ኦች programming ሊባሉ ይችላሉ። ከልጅነት ጀምሮ እየሰማችሁ እያመናችሁ ያደጋችሁበት ነገር ሊሆን ይችላል። ጭንቅላታችሁ ውስጥ የምትሰሟትም ትንሽዬ ድምፅ ትኖራለች፣ እናንተን ከዚህ መስመር እንዳታልፉ ምትል። እሷም ደግሞ ፍርሃት ትባላለች። ታዲያ ፍርሃትና ይህ programming አንድ ላይ ሲቀላቀሉ እኛ መኖር የማንፈልገውን ህይወት እኛ ባልሆንበት ወይንም ደግሞ በማስመሰል እንድንሄድ ያደርገናል። ታዋቂው psychiatrist ካርል ዩንግ እየተናገረ ያለውም ነገር ደግሞ ተመሳሳይ ነው። አንድ የሚታወቅበት አባባል አለው። ራሳችሁን እስካላወቃችሁ ድረስ ህይወትን መኖር አትጀምሩም ይላል። ሌላ ሰውን መስላችሁ እየኖራችሁ ከሆነ ያ ህይወት ለእናንተ ህይወት ይመስላል፣ ነገር ግን ህይወት አይደለም። የሆነ ቀን ላይ ትነቃላችሁ። እስከ ዛሬ ድረስ የመጣችሁበት መንገድ፣ የልባችሁ ፍላጎት፣ የምታምኑበት ነገር፣ ሁሉም ነገር የእናንተን ትክክለኛ ማንነት የሚወክል ነገር እንዳልሆነ ትገነዘባላችሁ። ካርል ዩንግ individuation የሚለው ነገር አለው። በህይወታችሁ ውስጥ ትክክለኛ ማንነታችሁን ወይም authentic የተባለውን ገጻችሁን ለማግኘት የምትሄዱት ጉዞ ይሆናል። ታዲያ እንደምናውቀው ሁሉም ሰው ይሄንን individuation የተባለውን ጉዞ መጀመር አይፈልግም። ራሱንም ሳያውቅ የሚሞት ሰው በጣም ብዙ ነው። ሳናስበው ሰው ልጅን መከተል ለምደናል። ስለዚህ የራሳችን የሚባል ህይወት ሳይኖረን ማህበረሰባችንን ብቻ እየተመለከትን እንደነሱ ለመሆን እየሞከርን ነው የምንሄደው። ይህ ማለት በዛች ገጸ ባህሪ ውስጥ ታስሮ እንደመቆየት ማለት ነው። ያ ደግሞ እኛን ሙሉ ለሙሉ የሚገድበን ነገር ይሆናል። እነሱ ላሉበትም ደረጃ ከውጭ የሆነ ድምፅ መስማትን ይፈልጋሉ። ማለትም ደግሞ ሰው ትክክል ናችሁ እንዲላቸው፣ ደስታቸውንም ከውጭ ማግኘትን ነው የሚጠብቁት። ይሄ ሁሉ ነገር ግን እውነት አይደለም። ስኬት ደስታን ይገዛልኛል ብሎ የሚያስበው ሰው በጣም ስኬታማ ከሆነ በኋላ አብዛኞቹ ችግሮች ቢሸፈኑለትም በውስጥ የሚጮህ ድምፅ ይኖረዋል። ካገባው በኋላ ነው ደስታዬን የማገኘው ብላ ያሰበችዋም ልጅ ካገባች በኋላ ያ ደስታ ጥፍት ሲልባት ትመለከታለች። ገንዘብ እስካገኘው ድረስ እኔ ሁሌም ቢሆን ደስተኛ ነኝ ብሎ የሚያስበው ሰውዬ ገንዘብ ካገኘ በኋላ ህይወቱ አሁንም ተመሳሳይ እንደሆነ ይገነዘባል። ገንዘብ በህይወታችን የገንዘብን ችግር ብቻ ነው የሚቀርፍልን። ገንዘብ የማይቀርፋቸው ብዙ ነገሮች አሉ። በህይወት ውስጥ ተቸግረን የኖረን ሰዎች ካለን በህይወታችን ያለ ችግር የገንዘብ ችግር ብቻ ነው የሚመስለን። ነገር ግን ያንቺን ቀዳዳ ከደፈነን በኋላ ብዙ ከገንዘብ በላይ የሚያሳስቡ ችግሮች እንዳሉብን እንገነዘባለን። እነዚህን ችግሮች ታዲያ እንዴት ነው ቀድመን ያላየነው? እንዴት ማስተዋል ከበደን ስትሉ ገንዘብ የሚባለው ነገር ለእናንተ መትረፍ በጣም አስፈላጊ የሆነ ነገር ነው። Survival mode ላይ ናችሁ። የሰው ልጅ በረሃ ላይ ቢቀመጥ በህይወት ለመትረፍ ይሞክራል እንጂ እኔ ደስተኛ ነኝ ደስተኛ አይደለሁም ብሎ የሚያስብ ሰው አይሆንም። እንደምንም ብሎ ምንም ነገር አድርጎ በህይወት መቆየትን ብቻ ነው የሚፈልገው። የገንዘብም ሁኔታ ተመሳሳይ ነው። ስለዚህ እነዚህ ነገሮች ይደፍኑልናል፣ ይቺን የምፈልጋትን ደስታ ያሟሉልኛል ብለን ስናስብ የለም፣ ምንም ነገር አይኖርም። እናንተ ውስጥም ሰላም የማይነሳችሁ አንድ የሚረብሻችሁ ድምፅ ይኖራል።
ይህም ድምፅ የሆነ ነገር ይጎላል ይላችኋል። ካርል ዩንግም እየተናገረ ያለው ህይወት የምትባሏ ነገር የምትጀምረው የሰው ልጅ ከራሱ ማምለጥ ሲያቆም፣ መሮጥ ሲያቆም ነው ይላል። የሰው ልጅም ደግሞ ወዶ አይደለም ከራሱ እያመለጠ ያለው፣ የሚያውቀው መንገድ ያንን ብቻ ስለሆነ ነው። ከተወለድን ጀምሮ ራሳችንን associate የምናደርግበት ወይንም የምናገናኝበት ነገሮች ይሰጡናል። አንተ ዮምዩ ነህ እንባላለን። እዚህች ዓለም ላይ እንዲህ እንዲህ ማድረግ ትክክል ነው፣ እንዲህ አይነት ነገሮችን ማድረግ ደግሞ መጥፎ ነው እንባላለን። ከቤተሰቦቻችን ከማህበረሰብም ዞር ስንል በአካባቢያችን ላይ ባሉ ሰዎችም እየተመለከትን ራሳችንን ልክ እንደነሱ ለማድረግ እንሞክራለን። በማህበረሰባችን ውስጥ ምን ስናደርግ ነው እኛ ልንሸለም የምንችለው? ምን ስናደርግስ ነው የምንቀጣው? እነዚህን ነገሮች unconsciously እየተማርን እንመጣለን። ይህንን ሁሉ ነገር እየተማርን ስንመጣ ግን ጥያቄ መጠየቅ የሚባለው ነገር የለም። በዚህ ነገር ውስጥ እያለፍን ስንመጣ ይህ ሂደት እየተካሄደ እንደሆነ እንኳን ልብ አንልም፣ አናስተውልም። Adapt ማድረግ አንዱ የእኛም skill የሆነው ለዚህ ነው። ሳናውቀው እንመሳሰላለን፣ እንላመዳለን። ስለዚህ አሁን ማህበረሰቡን መስለን ቁጭ ካልን በኋላ እድሜም ከፍ እያለ ሲመጣ በውስጣችን የማንፈልጋቸውን ድምጾች የመዝጋት አቅምም ይኖረናል። ስለዚህ ከዚህ ማህበረሰብ እናንተ ናችሁ ብሎ ከሰጣችሁ identity ጋር የማይሄዱ ነገሮችን ዝም እያስባላችሁ እያፈናችሁ ለመሄድ ትሞክራላችሁ። በህይወታችሁ ራሳችሁን ሆናችሁ ራሳችሁን express እያረጋችሁና እየገለጻችሁ ስትመጡ ማህበረሰቡ አሁንም በጥፊ ብሎ ቦታችሁን ያሳያችኋል። የዛኔ ትደነግጣላችሁ። የማህበረሰብ ጥፊ ምንድን ነው ካላችሁ disapproval ወይንም ደግሞ ያንን ነገር አንቀበልም በማለት ነው። ቤተሰቦቻችን አድርገው ከሚያውቁት ነገር የተለየ ለማድረግ ስንሞክር ምንድን ነው የምንባለው? አትቃዥ፣ ነገሮች እንደምታስባቸው አይደሉም፣ አንተ እንደዚህ መሆን የለብህም፣ ዶክተር ነው መሆን ያለብህ ወይንም ፓይለት፣ እንዲህ እያሉ እናንተ ማድረግ የምትፈልጉትን ነገር ችላ ብለው እነሱ እንደሚፈልጉት እንድትሄዱ ይፈልጋሉ። እነሱ ለእናንተ የሚፈልጉት ነገር ደግሞ እናንተ ውስጥ የለም፣ ማለትም ደግሞ እናንተ አትፈልጉትም። ነገር ግን አሁንም ከማህበረሰብ ይህንን ተቀባይነት ላለማጣት ብላችሁ በእጃችሁ ውስጥ ትይዟትና ታፍኗታላችሁ። የዮምዩ ትክክለኛ ማንነት ማህበረሰቡ የሚቀበለው ስላልሆነ በራሴ ውስጥ አፍኜ አስቀምጠዋለሁ ማለት ነው። ከዚህ በኋላ ማህበረሰቡ አርግ የሚለኝን ወይንም ማህበረሰቡ ከኔ የሚጠብቀውን ነገር ለማድረግ እሞክራለሁ። ደስታዬንም በነዛ ነገሮች ውስጥ የማገኝ ይመስለኛል። ስለዚህ እነዛን ነገሮች አባርሬ ከያዝኩ በኋላ ግን ምንም ነገር የለም። አሁንም ያ በውስጥ የሚጮኸው ድምፅ ድጋሚ ይጮኻል። ከምን ጊዜውም በላይ የበረታ ድምፅም ነው የሚሆነው። ነገር ግን እንደዛም ቢሆን አሁንም ችላ እለዋለሁ። ስለዚህ ችላ ብዬ ማህበረሰቡ ነህ በሚለኝ ነገር ውስጥ እየኖርኩ በሄድኩ ቁጥር ይህንን society የሰራልኝን ማስክ ተላብሼዋለሁ። ማህበረሰቡ የሰጠኝን ገጸ ባህሪ በደንብ እየተጫወትኩ ነው ማለት ነው። ይህ ነው እንግዲህ personality የሚባለው። Personality የሚባለው ቃል persona ከሚባለው የላቲን ቃል የመጣ ሲሆን persona ማለት ደግሞ ማስክ ማለት ነው፣ ወይንም ደግሞ ጭምብል። ቅድም ያልኳችሁ character ወይንም ገጸ ባህሪ ይህ ነው። ማስኩ ከማህበረሰባችን ጋር እንድንመሳሰል ይረዳናል። ማህበረሰባችንም እኛን እንዳያገል፣ እኛን የነሱ አንድ አካል እንዲያረገን የበለጠ እየተጠቀምነው እንመጣለን። ታዲያ በዚህ መጠቀም ውስጥ ያ persona የምርም የእኛ ማንነት እንደሆነ accept እያደረግን እየተቀበልን እንመጣለን። ይህ ማለት ትክክለኛውን ማንነታችንን እየዘነጋነው መጣን ማለት ነው። ማስኩን እንደ ትክክለኛው እያሰብን እንመጣለን። አንድ ሳንቲም ሁለት ገጽ እንዳላት ሁሉ እኛም ቢሆን ሌላ የሚባል ወይንም ተቃራኒ የሚባል ገጽ አለን። ካርል ዩንግ the shadow ብሎ ይጠራዋል። ጥላ እንደማለት ነው። Persona የሚባለው ወይንም ጭንብል የሚባለው ለዓለም የምናሳየው ነገር ሲሆን the shadow ወይንም ጥላ የሚባለው ነገር ደግሞ ከዓለም የምንደብቀው ነገር ነው። በዚህ ጥላ በተባለ ነገር ውስጥ የሚኖሩ ነገሮች እኛ ለዓለም ማሳየት ያልፈለግናቸው ነገሮች ናቸው። Reject ያደረግናቸው ስሜቶች፣ በውስጣችን አፍነን ያስቀመጥናቸው ሀሳቦች፣ ድብቅ ፍላጎቶች፣ ፍርሃቶች፣ በተጨማሪም ልብ ያላልናቸው ድክመቶቻችንና ጥንካሬዎቻችን። አሁን እኛ ይቺን persona የተባለችዋን ነገር ይዘን ጭንብላችንን ለብሰን ወደዚህች ዓለም ላይ ስንወጣ shadow ወይንም ጥላ የተባለው ነገር አይጠፋም። ጥላውን መመልከት አንፈልግም ስላልን ብቻ ይህ ነገር የትም አይሄድም። እኛ ልብ ሳንል፣ እኛ ሳናስተውል ውስጥ ለውስጥ መስራት ይጀምራል። ስለዚህ ስሜታዊ ምላሾቻችንን፣ ሀሳቦቻችንንና በተጨማሪም ባህሪያችን ላይ impact ኡን እያሳደረ ተጽዕኖን እየፈጠረ ያልፋል። Reject ለማድረግ ወይንም አንፈልገውም ለማለት ያሰብነው የራሳችን ፍላጎት፣ ይህም ስላችሁ እራሳችሁ ውስጥ ያለው አንዱ ገጻችሁን አልፈልግም ስትሉ እናንተ ልብ በማትሉና በማታስተውሉበት መንገድ manifest እያደረገ ወይንም በዚህች ህይወታችሁ ላይ እየታየ ይመጣል። እንዴትና በምን መንገድ ብላችሁ መጠየቃችሁም አይቀርም። የሆነን ሰው ተመልክታችሁ ስለ ማንነቱ ምንም ነገር ሳታውቁ ይሄ ሰው አይመቸኝም፣ ደስ አይለኝም ብላችሁ አታውቁም?
ለምን የሚለውን ጥያቄ ለመመለስ ስታስቡ ደግሞ ጥያቄው በራሱ ከባድ ነው፣ ወይንም ደግሞ ልታውቁትም አትችሉም። ነገር ግን በዛ ሰው በጣም ትበሳጫላችሁ። ካርል ዩንግ እንደሚናገረው ከሆነ ብዙ ጊዜ ሰዎች በሚያሳዩት ባህሪ እየተበሳጨን ከመጣን፣ የሚያሳዩን ነገር ለእኛ በጣም ማራኪ ካልሆነና በእነሱ ተግባሮች እኛ በጣም እየተናደድን ከመጣን እነዛ ተግባሮች በእኛ ውስጥ ታፍነዋል ማለት ነው ይላል። ከታፈኑ ደግሞ የት ነው ሊቆዩ የሚችሉት? Shadow ውስጥ ወይንም ደግሞ ጥላ ውስጥ። ካርል ዩንግም እኛን የሚያበረታታን ይህንን ጥላ በደንብ አድርገን አበጥረን እንድናውቅ ወይንም ደግሞ ጥላ ውስጥ የበለጠ እንድንመላለስ ነው። በእኛ shadow ወይንም በእኛ ጥላ ውስጥ ያሉት ነገሮች የእኛ ጠላቶች አይደሉም፣ ነገር ግን ሙሉ እንዳንሆን ያደረጉን ነገሮች ናቸው። እነዚህ shadow ውስጥ የተደበቁ ነገሮች ከወጡና እነዛን ነገሮች ከተቀበልን ሙሉነታችንን ያወቅን ሰዎች እንሆናለን። ምክንያቱም ልክ እንደ puzzle ወይንም እንደ እንቆቅልሽ ነው። አንዷ ነገር ከሌለች ሙሉውን ምስል ተመልክታችሁት ጎዶሎ እንደሆነ ታውቃላችሁ። ካርል ዩንግ ከሚመክረን ነገሮች ውስጥም አንዱ ይሄ ነው። ስነ ልቦናዊ እድገት የሚባለው ነገር shadow ውን ወይንም ጥላውን ማስወገድ ሳይሆን በራሳችሁ ውስጥ እነዛን ነገሮች መጨመር ማለት ነው። እስከ ዛሬ ድረስ አልፈልገውም ብላችሁ reject ያደረጋችሁትን ነገር ፊት ለፊት ተገናኝታችሁ መቀበል ወይንም ደግሞ ፍርሃቶቻችሁን መጋፈጥ ይለዋል። የሰው ልጅ authenticity ወይንም ደግሞ ትክክለኛ ገጹና freedom ወይንም ነጻነቱ የሚመጣው በዚህ መንገድ ላይ ሲገባ ነው። ትክክለኛው መንገድ የሚጀመረው እዚህ ጋር ነው። እኔ ነኝ ብላችሁ ራሳችሁን የምትሰይሙበት፣ ማንነቴ ነው ብላችሁ የምትጠሩበት ነገር የእናንተ ትክክለኛው ማንነት ሳይሆን ከትልቅ ውቅያኖስ ላይ ትንሽ drop ወይንም ደግሞ ጠብታ እንደመውሰድ ነው። ሙሉውን ማንነታችሁን አልገለጻችሁትም። ካርል ዩንግ እንደሚያስረዳው ከሆነ በእያንዳንዱ ሰው ውስጥ የተለየ ወይንም ድብቅ የሚባል ዓለም አለ። ይህ ድብቅ የተባለውም ዓለም የእናንተን የተረሱ ትውስታዎች ይይዛል። የታፈኑ ስሜቶቻችሁም አሉ። እስከ ዛሬ ድረስ ያልተቀበላችኋቸው desire ኦች ወይንም ፍላጎቶች ይኖራሉ። በተጨማሪም ደግሞ ያልነካችሁት አቅምም አለ። ስለዚህ የእናንተን ትክክለኛ ማንነት ለማግኘት አዲስ ማንነት መፍጠር የለባችሁም። ነገር ግን እስከ ዛሬ ድረስ የቀበራችሁትን ቆፍራችሁ ማውጣት አለባችሁ። ካርል ዩንግ individuation process ብሎ የጠራውም ነገር ይህ ነው። ራሳችሁን ሙሉ ለሙሉ መቀበል፣ ጥሩ የምትሉትን፣ መጥፎ የምትሉትን፣ ብርሃን የምትሉትን፣ ጨለማ የምትሉትን አንድ ላይ ተቀብላችሁ ራሳችሁን ስታውቁ የዛኔ ራሳችሁን ማወቅ ችላችኋል ማለት ነው ይላል። ታዲያ እነዚህን የራሳችንን ገጾች ከመቀበላችን በፊት መጀመሪያ መጋፈጥ ይኖርብናል። ብዙ ሰውም ይህንን individuation process የተባለውን ነገር ማድረግ የማይፈልገው ራሱን መጋፈጥ ስለሚፈራ ነው። ምቾት የሚሰጥ ስሜት አይደለም። ምክንያቱም ፍርሃቶቻችሁን ተጋፈጡ እያልኳችሁ ነው። ለረጅም ጊዜ አፍናችሁ ችላ ለማለት የሞከራችሁትን የራሳችሁን ገጽ አንስታችሁ ድጋሚ ፊት ለፊት ቆሙ እንደማለት እኮ ነው። እውነታ ነው ብላችሁ የምታስቡትን ነገር መጋፈጥንም ይጠይቃል። ስለዚህ እንደ እውነት የምትቆጥሩት እምነታችሁ ሊኖር ይችላል። ያንን መጠየቅ፣ ያንን መመራመር ስትጀምሩ የዛኔ አይምሯችሁ ፍርክስክስ እያለ ይመጣል። ምክንያቱም ከባድ እውነታ ነው። እስከ ዛሬ ድረስ ይሄ ነገር እውነታ ነው ብላችሁ ያመናችሁት ነገር ነው። ታዲያ እነዚህን belief ኦች ወይንም እምነቶች መንገድ ላይ ቆማችሁ ቆይ ግን እነዚህ ነገሮች የምርም ትክክል ናቸው ወይ፣ የምርም እውነታው ናቸው ወይ ብላችሁ መጠየቅ ስትጀምሩ የዛኔ የራሳችሁን ምቾት የሚነሳችሁ ቦታ ላይ ያስቀምጣችኋል። ነገር ግን ትክክለኛው ነገር ነው። ለዚህ እኮ ነው የሰው ልጅ ዝምታን እያስወገደ ያለው። ለዚህ እኮ ነው የሰው ልጅ ለብቻው መቀመጥን የሚፈራው። አይምሯችንን ዝም ብለን ከለቀቅነው እነዛን ያፈናቸው ነገሮች ብልጭ እያለ ያመጣብናል ብለን ስለምናስብ ራሳችንን በስራ እያዘናጋን እንመጣለን። የሰው ልጅ 20 ሰዓት፣ 22 ሰዓት እየሰራ የሚሄደው ለምንድን ነው? አይምሮ ጋር እኮ ትግል ላይ ስለሆነ ነው። ያንንም ስራ ያን ያህል ባትሰሩት እንኳን እረፍት በሚባል ነገር ውስጥ የሆነ distraction ን ወይንም የሚያዘናጋንን ነገር ትጨምራላችሁ። ምንም ነገር እናንተን የሚያዘናጋችሁ ከሆነ ያንን ነገር ለመውሰድ ዝግጁ የምትሆኑ ሰዎች ትሆናላችሁ። Social media፣ መዝናኛ፣ ቴሌቪዥን፣ ሁሉንም ነገር አምጡትና ፊት ለፊታችሁ አስቀምጡት። እናንተ ራሳችሁን እንዳታገኙ፣ ራሳችሁን ከራሳችሁ እንድታሮጡ የሚረዷችሁ ነገሮች ናቸው። የሰው ልጅ ለብቻው ከሚቀመጥ፣ ከጥላው ጋር ወይንም ከ shadow ጋር ከሚፋጠጥ ራሱን ቢከዳ ይመርጣል። ይህ distraction የተባለ ወይንም ራሳችሁን የምታዘናጉበትን መንገድ የእናንተ defense mechanism ነው ወይንም ደግሞ መከላከያችሁ ነው። እነዛ የማትፈልጓቸው እውነታዎች ከጥላው ተነስተው እናንተን እንዳያጋፍጧችሁ እነዚህን የሚያዘናጓችሁን ነገሮች ልክ እንደ ወታደሮች ትጠቀሟቸዋላችሁ። እነዛ ሀሳቦች ወደ እናንተ እንዳይመጡ ምንም ያህል ብትለፉ፣ ምንም ያህል ብትሮጡ፣ ምንም ያህል ብትደክሙ እነዚህ ነገሮች አሁንም ከመምጣት የሚያቆማቸው ምንም ነገር የለም። ሀሳብ ወይንም ጭንቀት፣ ራስን ማታለል፣ ከሰዎች ጋርም ባላችሁ ግንኙነት ደስታን እያጣችሁ ስትመጡ ወይንም እርካታን እያጣችሁ ስትመጡ የእነዚህ ነገሮች ውጤት ናቸው። ከዚህ በፊት የመጥፋት ስሜት አጋጥሟችሁ አያውቅም? እየጠፋችሁ እንደሆነ ተሰምቷችሁ አያውቅም? ካርል ዩንግ እንደሚናገረው ከሆነ ይህ unconscious mind ኣችን እኛን ለማናገር ሁልጊዜም ቢሆን መልእክቶችን ይልካል። እኛም ደግሞ ጥበበኛ የሆንበት ነገር አለ። ይህንን መልእክት ችላ ማለት እንችልበታለን፣ እንሮጣለን። ነገር ግን መልእክቱ አሁንም ይመጣል።
ካርል ዩንግ individuation process ብሎ የሚጠራውም ነገር አዲስ identity ን መቀበል ወይንም አዲስ ማንነትን መያዝ አይደለም። ትክክለኛው ማንነታችንን ግን መቀበልን ይጠይቃል። እንዴት ነው ራሳችንን ከጥላው ጋር ወይንም ደግሞ ከዚህ shadow ከሚባለው ጋር ልናገናኝ የምንችለው? እንዴት ነው ይህንን የደበቅነውን ነገር እያወጣን መመልከት የምንችለው ካላችሁ ካርል ዩንግ የተለያዩ መንገዶችን ያስቀምጣል። ነገር ግን አንደኛና ዋነኛ ብሎ የሚያስበው ነገር ህልምን ነው። ማታ ማታ ስንተኛ የምናያቸው ህልሞች ምንም እንኳን ግራ የሚያጋቡ፣ አስፈሪ ወይንም ምናልባት ደስም የሚሉ ህልሞች ቢሆኑም እነዛ ሁሉ መልእክቶች ከትክክለኛው ማንነታችን የመጡ መልእክቶች ናቸው። ሁሉም ህልም ስለ ራሳችሁ የምታውቁበት መንገድ ነው ነው የሚለን። በተጨማሪም creative የሆኑ expression ኦችን ብትጠቀሙ ራሳችሁን የበለጠ እያወቃችሁ ትሄዳላችሁ። ለምሳሌ ጽሁፍ ወይንም ስዕል አሊያም ደግሞ ሙዚቃ። ራሳችሁን የበለጠ explore እያረጋችሁ እያወቃችሁ የምትሄዱበት ማንኛውም መንገድ ራሳችሁን እያያችሁና ራሳችሁን የበለጠ እየተረዳችሁ እንድትሄዱ ይረዳችኋል። Individuation ማለት ይህ እኮ ነው። ሁሉም ነገር ግን የሚጀምረው ከ awareness ወይንም ከግንዛቤ ነው። እያንዳንዱን ሀሳቦቻችሁን እያነሳችሁ የምትፈትሹ ከሆነ ይሄ ሀሳብ ለምንድን ነው የመጣው? ይሄ ሀሳብ እንዴት ወደ እኔ ሊመጣ ቻለ? እውነታውስ ምንድን ነው? እንዴትስ ልቀበለው? እያላችሁ ማሰብ ስትጀምሩ፣ ራሳችሁን መጠየቅ ስትጀምሩ የዛኔ መንገዳችሁን ጀምራችኋል ማለት ነው። ራሳችሁን ፈልጋችሁ የምታገኙት በዚህ መንገድ ነው። ግንዛቤውንም ለማግኘት ሀሳባችሁ ምን እያለ እንደሆነ ለመረዳትም ከፈለጋችሁ ደግሞ ለብቻችሁ መሆን ግዴታችሁ ነው። ስለዚህ ከራሳችሁ ለመሮጥ አትሞክሩ። የትም አትሂዱ፣ እዛው ተጋፈጡት። ዛሬ የተመከራችሁት በ Swiss psychiatrist እና psychotherapist በካርል ዩንግ ነበር። እስከ መጨረሻው ስለተከታተላችሁ አመሰግናለሁ። ቻው።